አሰሳና ፍተሻ ማካሄዱን ቢቢሲ ከምንጮቹ ተረድተዋል። በዚህም ከ2 ሳምንታት በፊት የሀገሪቱ የጸጥታ ኃይሎች በሀገሪቱ ደቡባዊ ዞን በሚገኙ የተለያዩ ቀበሌዎች ከፍተኛ አሰሳ ሲያካሂዱ መሰንበታቸው ተነግሯል። በየመንደሩ የታጠቁ የጸጥታ ኃይሎች ተሰማርተው ከሰራዊቱ የከዱና ወደ ማሰልጠኛ ላለመሄድ ተደብቀዋል ያሏቸውን ለመፈለግ መኖሪያ ቤታቸውን ፈትሸዋል። የጸጥታ አካላት የሚፈልጓቸውን ሲያጡ ደግሞ ቤተሰቦቻቸውን አስወጥተው ቤታቸውን ማሸጋቸውን አድሃኖም የተባለ ኖርዌይ የሚኖር የአካባቢው ተወላጅ ከአካባቢው ነዋሪዎች የሰማውን በመጥቀስ ለቢቢሲ ተናግረዋል።
እቲ ኩነታት
ሁኔታው ከጀመረ 2 ሳምንት አካባቢ ሊሆነው ነው። አፈሳ ብቻ ሳይሆን ያልተገኙ ሰዎችን ቤት እስከ ማሸግ ደርሰዋል። በተባለው ጊዜ ያልመጡት ደግሞ ቤትና ንብረታቸው እንደሚወሰድና እንደሚዘረፍ ተነግሯቸዋል። በእያንዳንዱ ገጠር መግቢያ እና መውጫ ወታደሮች ሰፍረው ዘግተውታል። የስርዓቱ አካሄድ ጭካኔ የተሞላበት ነው። የ2006ቱ ነው በጣም የከፋ የነበረው። አሁን ግን ከዛም የባሰና ረጅም ጊዜ የወሰደ ነው።
ነዊሕ ግዜ ዘቑፀረ እዩ ኮይኑ ዘሎ።
የኤርትራ መንግስት 2 ዓመታት ሊሞላው በተቃረበውና ትግራይ ውስጥ በተቀሰቀሰው ጦርነት ውስጥ የኢትዮጵያን ፌዴራል መንግስት በመደገፍ በግጭቱ መሳተፉን በተመለከተ የተለያዩ ሪፖርቶች መስክረዋል። ይህንንም ተከትሎ በህወሓት ወረራ ሊፈጸምብን ነው በሚል ሁሉም ኤርትራውያን ታሪካዊ ግዴታዊ መድረክ ባለው ዘመቻ ላይ ጥሪ እያቀረበ ነው የሚለው ደግሞ አቶ አብርሃም ማህረና ነው። አቶ አብርሃም በጣሊያን ሚላን የሚኖር ሲሆን በትውልድ ሀገሩ ባለው በዚህ ዘመቻ ምክንያት ሁለት ሰው በጥይት መጎዳቱንና እርሻ መስተጓጎሉን ከአካባቢው ሰዎች እንደሰማ ለቢቢሲ ተናግረዋል።
ጥሪቶም ተረኺቦመን ይእክብዎ።
ከብቶቻቸውን ሲያገኙ ይወስዱባቸዋል። ከብቶቻቸውን አሳዩን፣ እርሻ ቦታቸው ጋር ውሰዱን እያሉ ሽማግሌዎቹንና አስተዳዳሪዎችን ያስቸግራሉ። ቲማቲምና ሌላ ምርት የሚያነሳው ጠፍቶ ተበላሽቷል። ምክንያቱም የሚፈለግ ሰው እንዳለ ሸሽቷል። እስካሁን ሁለት ወጣቶች በጥይት ተመተው ወደ አስመራ ለሕክምና እንደሄዱም ሰምተናል።
ዘሎ ሓቂ ማለት እዩ።
ለረጅም ጊዜ ተግባራዊ ሲደረግ የቆየው ይህ የኤርትራ ብሔራዊ አገልግሎት የጊዜ ገደብ የሌለው ከመሆኑም ባሻገር በቂ ክፍያም ስለሌለው በርካታ ወጣቶች የእረፍት ጊዜያቸውን ፍቃድ እየጠየቁ የጉልበት ስራ እየሰሩ ወላጆቻቸውን ሲደግፉና ቤተሰቦቻቸውን ለማስተዳደር እንደሚገደዱ አንዳንዶች ይናገራሉ። ይህ ሁኔታ በቅርቡ አሰሳ በሚደረግባቸው አካባቢዎች ብቻ ሳይሆን በመላው ኤርትራ ያሉ ወጣቶችን የሚመለከት ሲሆን ከአገልግሎቱ ከመሸሽ ባሻገር ወጣቶቹ በስደት ወደ ሌሎች ሀገራት ለመሄድ ከሚያስገድዷቸው ምክንያቶች አንዱ እንደሆነ ይነገራል። እንደ አምነስቲ ኢንተርናሽናልና ሂውማን ራይትስ ዎች ያሉ ዓለም አቀፋዊ የሰብአዊ መብት ተሟጋች ድርጅቶች ከ18 ወራት ወዳልተገደበ የግዳጅ ስራ የተሸጋገረው የኤርትራ ብሔራዊ አገልግሎት ለስደትና ለሰብአዊ መብት ቀውሱ ዋነኛ መንስኤ ነው ይላሉ። ቢቢሲ በአውሮፓና በአሜሪካ የሚገኙ ኤርትራውያን መንግስታቸው ላይ ያቀረቡትን ውንጀላና ክስ ተከትሎ ከሚመለከታቸው የመንግስት ኃላፊዎች ምላሽ ለማግኘት ያደረገው ጥረት አልተሳካም። በአዲስ አበባ አንድ የ10 ዓመት ታዳጊ በጅብ ጥቃት አይኑን ጨምሮ ግማሽ የቀኝ ፊቱ ክፉኛ እንደተጎዳ ቤተሰቡና ሕክምናውን እያከናወኑ ያሉ ሐኪም ለቢቢሲ ተናገሩ። ባለፈው ሐሙስ ነሐሴ 12 2014 ዓ.ም ከቀኑ 9 ሰዓት አካባቢ የካ ክፍለ ከተማ ወረዳ 9 ወንድማማቾች ጅፍራ በር የሚባል ስፍራ ላይ ነው ታዳጊው በጅብ የተጠቃው። ስንታየው ግርማ የተባለው የ10 ዓመቱ ታዳጊ ወላጅ አባቱ አቶ ግርማ ጸጋይ ክስተቱ ባጋጠመበት ወቅት እሳቸው ስራ ፍለጋ ከአካባቢው ራቅ ብለው እንደነበር ለቢቢሲ ተናግረዋል።
ስራ ልፈልግ ብዬ እሱ ደግሞ የክረምት ትምህርት አስጀምሬው ነበረ። እስከ 6 ሰዓት እዛ ነው የሚቆየው። እንደውም የዛን ቀን ና እንሂድ በቃ ዛሬ ራቅ እላለሁ ብዬ ስነግረው አይ ዛሬ ፈተና ነው አልቀርም አለ። እሺ በቃ ሂድና ከፈተና መልስ ከጓደኞች ጋር ጠብቀኝ፣ ወደ ጫካ አትሂድ ብዬ ሄድኩኝ። ያው በኋላ ላይ ወደ 9 ሰዓት ላይ ልጁና ጅብ በልቶልሃል ብለው ደወሉልኝ ጎረቤት። ለፍቼ እንዴት እንዳሳደግኩና ያው አለእናት ብቻዬን እንዴት የተሰቃየሁት በቃ ምንም ሁሉም ነገር በቃ ተሰማኝ። እኔ መጀመሪያ እንደዛ ሲሆን ራሴን እንደውም እንትን እላለሁ ብዬ እንደገና ደግሞ ሳስበው በቃ እሱ የሚተርፍልኝ ከሆነ የሚያገላብጥ ይቸግራል ብዬ አሰብኩኝ። እንደገና ደግሞ
ታዳጊው የቀኝ ፊቱ ላይ የከፋ ጉዳት ቢደርስም ለሕይወቱ የሚያሰጋ አይደለም ሲሉ ሕክምናውን ከሚሰጡት ባለሙያዎች አንዱ የሆኑትና በአለርት ሆስፒታል የድንገተኛና የጽኑ ህሙማን ሐኪም የሆኑት ዶክተር ብሩክ ከበደ ለቢቢሲ ተናግረዋል።
ጉዳቱ የደረሰው በቀኝ በኩል በፊት አካላቱ ላይ ነው። ከአይኑ ጀምሮ እስከ አፍ ውስጥ ያሉ ፊቱ ላይ ያሉ የተለያዩ እንትና አጥንቶች፣ ከንፈሩ ከላይ ያለው ይሄ hard palate የምንለው፣ ጉንጮቹ።
እስከ down እስከ አንገቱ ስር ድረስ እስካለው እስከ parotid gland ኡ ድረስ በሙሉ በጅቡ ተበልቶ ልጁ አካል ላይ አይደለም ያለው። አሁን የቀኝ አይኑ የለም። የመተንፈሻ አካሎቹ ጉዳት ላይ ነው ያሉት በዚህ ሰዓት። ማለት የተፈጠሩበትን አገልግሎት በትክክል በማያደርሱበት ሰዓት ነው ያሉት እና እኛ በሕክምና መንገድ ያንን የመተንፈሻ ቱቦዎቹን protect ለማድረግ endotracheal tube ወይ ቱቦ በአፉ ቀጥታ ወደ ሳምባው አስገብተን በማሽን እያስተነፈስነው ነው ያለ ነው።
ዶክተር ብሩክ ታዳጊው ላይ የደረሰውን ጉዳት ለማከም በሀገር ውስጥ በቂ የሕክምና አቅርቦትና ባለሙያ አለመኖሩንም ተናግረዋል።
ህፃን ልጅ ላይ ምንም ነገር ሲፈጠር፣ በተለይ አደጋዎች፣ preventable የሆኑ ነገሮች ሲከሰቱ ሁሌም ከባድ ናቸው። Emotionally draining ናቸው እና ከዚህ አንጻር ነው። Plus ደግሞ ያው እኛ ሀገር እንደዚህ አይነት facial reconstructive surgery ያን ያህል የላቀ አይደለም። Material ኦቹም ፊቱን reconstruct ለማድረግ በእኛ ሀገር ውስጥ possible የሆነ አይደለም። ስለዚህ ሕክምናው ከባድ ነው። Just ህፃን በመሆኑ ብቻ ሳይሆን በእኛ ሀገር ውስጥ available የሆኑ material ኦች እና ባለሙያዎችም ጭምር difficult ያደርጉታል። ይህንን ልጅ በእንደዚህ አይነት አደጋ ውስጥ እንትን ለማለት በጣም ከባድ ነው። እኔ ራሴ እንቅልፍ ለመተኛት ራሱ በጣም የሚከብድብኝ ቀናቶች ነበሩ እና ማለት እግዚአብሔር ይርዳው ነው የምለው።
የታዳጊ ወላጅ አባት አቶ ግርማ የሚኖሩበት አካባቢ በደን የተሞላ በመሆኑ ጅቦችን በቀን ጭምር ማየት የተለመደ መሆኑን ገልጸው ተመሳሳይ አደጋ ተከስቶ እንደሚያውቅም ተናግረዋል።
የ6 ዓመት ልጅ ናት። ያው ሱቅ ሂጂና ግዢና ነይ ተብላ ከወንድሟ ጋር፣ ወንድሟ ደግሞ የ7 ዓመት ልጅ ነው። አብረው ሲሄዱ በቃ እዛ ሱቅ ዳር ደርሰው ሲመለሱ እሷን ለይቶ ጭንቅላቷን ያዘና እየጎተተ ወደ ወንዙ ሲሮጥ ሯጮች አሉ በዛ በጫካ ውስጥ፣ ተሯሩጠው ያው አስጣሉ። ወደ ሐኪም ቤት መልሰው ያው እንትን ሲሉ ያው እሷም አረፈች። በቃ እዛው ነው ቡሬው፣ ጭር ሲል ብቅ ይላል። በቃ ሯጮቹ በዛ በየጫካ እንትን ሲሉ የፈጥ ይልና ልጅና እንዲህ ሌላ ሴት ምንም እንደዛ ሲያይ በቃ ብቅ ይላል አልፎ አልፎ።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ሰርቶ አደሮች ፓርቲ ኢሰፓ በሚል ስያሜ የቀረበውን የአገር አቀፍ የፖለቲካ ፓርቲ ምዝገባ ጥያቄ ውድቅ አደረገ። ቦርዱ የፓርቲው ስያሜ ቀድሞ ሕጋዊ ሰውነት ከነበረው ፓርቲ ጋር በመመሳሰሉና አሁን ድረስ ባልተሻረ አዋጅ ድርጅቱ ጸረ ዲሞክራሲና ወንጀለኛ ድርጅት ነው በሚል በሕግ በመፍረሱ ምክንያት ጥያቄውን ውድቅ ማድረጉን ገልጸዋል። የተባበሩት መንግስታት የህጻናት መርጃ ድርጅት ወይም ዩኒሴፍ በድርቅ ምክንያት በአፍሪካና ቀንድና በሳህል ቀጠና ህጻናት በከፍተኛ ቁጥር ሊሞቱ ይችላሉ አለ። ድርጅቱ ዛሬ ባወጣው መግለጫ ላይ የህጻናቱ ህይወት ለመታደግ አስቸኳይ የሆነ ድጋፍ ያስፈልጋል ሲል አሳስበዋል። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጠበቆች የአሜሪካ ፍትህ መስሪያ ቤት ላይ ክስ መሰረቱ። ክሱን የመሰረቱት የፌዴራል የወንጀል ምርመራ ቢሮ ወይም ኤፍቢአይ ያለ አግባብ በዶናልድ ትራምፕ ላይ ቤት ላይ ፍተሻ አድርጓል ከተባለ በኋላ ነው። ኤሎን መስክ ከትዊተር ጋር ካለው ፍርድ ቤት ሂደት ጋር የኩባንያውን መስራች ጃክ ዶርሲ ፍርድ ቤት እንዲቀርብ ለማድረግ ህጋዊ እርምጃ ጀምሯል። ኩባንያው በሐሰተኛ አካውንቶች ቁጥር ላይ በቂ መረጃ አለመስጠቱን በመግለጽ መስክ ትዊተርን ለመግዛት ያቀረበውን የ44 ቢሊዮን ዶላር ውል ማቋረጥ ፈልጓል። በሰሜን ኢትዮጵያ የተከሰተው ጦርነት ተከትሎ ሰብአዊ መብቶች ተጥሰዋል በሚል ኢትዮጵያን ከአጎዋ መሰረዟ ከፍተኛ ተጽዕኖ እያስከተለባት መሆኑ ተገልጿል። አጎዋ የተወሰኑ ከሰሃራ በታች ያሉ ሀገራት ያለ ቀረጥ ምርቶችን ወደ ግዙፉ የአሜሪካ ገበያ በማስገባት እንዲሸጡ ፍቃድ የሚሰጥ ድንጋጌ ሲሆን ኢትዮጵያ የዚህ ዕድል ተጠቃሚ እንዳትሆን ከታገደች የተቆጠሩት ወራት ቢሆንም እያስከተለ ያለው ተጽዕኖ ግን ቀስ በቀስ በጉልህ እየታየ ነው። ፍሬሕይወት ካሳ ጥንቅር አላት።
ኢትዮጵያ ከአጎዋ የመሰረዟ ዳፋ በአጭር ጊዜ ውስጥ የበርካቶችን ቤት አንኳኩቷል። በርካቶችም ከነበሩበት የህይወት ደረጃ ተንሸራተዋል፣ ተንኮታክተዋል። በዚህ ተጎጂ ከሆኑ ግለሰቦች መካከል በሐዋሳ ኢንዱስትሪ ፓርክ ትሰራ የነበረችው በላይነሽ ቆልቻሞ አንዷ ናት። በላይነሽ ከ4 ዓመታት በላይ በፓርክ ውስጥ በሚገኝ ፋብሪካ ውስጥ ተቀጥራ ሰርታለች። በላይነሽ ትሰራበት ከነበረው የልብስ ፋብሪካ በመቀነሷ ችግር ላይ ወድቄያለሁ ትላለች።
Mitturi macciishshamaari dino gini kayinni nuuronti amaddino daafira።
ከዛ ከወጣችሁ ስሜታችሁ ምንድን ነው በማለት ስሜታችን ሁሉ ብዙ ነገር ነው የሰማን ያለ ነው። በስራ ቆመን በፊቱ የነበረው ኑሮና አሁን የነበረው ኑሮ በአንድ ስላልነ አሁን ብዙ ስቃይ ውስጥ ነው ያለ ነው። ብዙ ነገር ነው የተጎዳን ያለ ነው። ዝም ብለን ቤታችን ቁጭ ብለን አለ ነው። አሁን ይሄ ነው የሚባል ነገር የምናገኘው ነገር የለንም። ያገኘው ነገር ፍራፍሬ ትንሽ ትንሽ ነገር አስቀምጬ እሱም እያነሳን እየበላ ምን እያደረገን እሱም እያለቀን አለ ነው። ከዚህ ውጭ ሌላ ብዙ ነገር የለንም ነው እያለች አለች።
Albiti biifa.
ባለቤቷ ሽመልስ ተስፋዬም ከ14 ዓመት የውትድርና ሕይወት በኋላ ግዳጁን ጨርሶ የስራ መስኩን ሲቀይር ፓርክ ውስጥ ነበር ስራ የጀመረው። ከአጎዋ መሰረዝ ወራትን አስቀድሞ ከስራው እንደተቀነሰ የሚናገረው ሽመልስ ሌላ ፋብሪካ ውስጥ ስራ አገኛለሁ የሚል ተስፋ ነበረው። ነገር ግን ፋብሪካዎቹ ጭራሽ ሰራተኛ እየቀነሱ በመሆናቸው ተስፋው ከስሞ የጉልበት ስራ ፍለጋ ላይ እንደተሰማራ ይናገራል።
ከወጣን በኋላ ያው ወደ ሌላ ስራ አላገኘንም። አሁን ወጥቼ ሌላ ስራ ያው የቀንም ስራ የሚሆን ሌላ ሌላ ስራ ይሁን እሱ እየሰራን ያለ ነው።
ከስራ መፈናቀሌ ከፍተኛ የስነ ልቦና ጫናም አድርሶብኛል ይላል።
ብዙ ስሜት ነው እየተሰማን ያለ ነው። ለኔም አሁን ምንድነው እየመጣ ያለው ቤት ውስጥ ብስጭት ምኑ ምኑ የሚመጣበት ሰዓት ተስፋ በመቁረጥ ሁኔታዎች።
የሐዋሳ የኢንዱስትሪ ፓርክ ባለሀብቶች ማህበር ዋና ስራ አስኪያጅ አቶ ህብረት ለማ የአጎዋ ውሳኔ ድንገተኛ እንደነበርና ለመዘጋጀትም እድል የሰጠ እንዳልሆነ ይናገራሉ። ስማቸው እንዲጠቀስ ያልፈለጉ በፓርኩ ከፍተኛ ሚና ያላቸው አንድ ባለሙያ በበኩላቸው ከውሳኔው ወራትን አስቀድሞ የመንግስት ባለስልጣናት ለተደቀነው አደጋ ተገቢ የሆነ ትኩረት አልሰጡም፣ ርብርቡ የታየው ከረፈደ በኋላ ነው ሲሉ ተችተዋል። በሐዋሳ ኢንዱስትሪ ፓርክ ውስጥ የናሳ ጋርመንትስ PLC ኃላፊ ህንዳዊው ራጋ ፓተር ኢትዮጵያ ከአጎዋ ከመሰረዟ በፊት ድርጅታቸው ከ80 እስከ 85% የሆኑ ምርቶቹን ወደ አሜሪካ ይልክ እንደነበረ አስታውሰው አሁን ግን ይህ መቀነሱን ይናገራሉ።
አሜሪካ የዓለማችን ትልቁ ገበያ ናት። ስለዚህ አሜሪካ ምርት የማትቀበል ከሆነ መጠኑን መቀነስ ግድ ነው። ከአሜሪካ ጋር ሲነጻጸሩ አነስተኛ ወደ ሆኑት የአውሮፓና ካናዳ ገበያዎች ፊታችንን ለማዞር እየሞከርን ነው። ነገር ግን ጊዜ መውሰዱ አይቀርም።
ፓታር አክለውም ኢትዮጵያ ወደ ተጠቃሚነቷ የምትመለስበት ሁኔታም መመቻቸት አለበት ብለዋል።
የአጎዋ
ተጠቃሚነታችን በተቻለ ፍጥነት እንዲመለስና ሌሎቹን ገበያዎችም ጠብቆ ለማቆየት ከመንግስት ድጋፍ እንፈልጋለን። አንዳንዴ እንዲህ አይነት ነገሮች ያጋጥማሉ። በእርግጠኝነት አንድ እርምጃ ወስደው የተሻለ ነገር ይመጣል የሚል ተስፋ አለኝ።
የባለሀብቶች ማህበር ስራ አስኪያጅ አቶ ህብረትም ኢትዮጵያ ምናልባትም በሚቀጥለው ዓመት ወደ አጎዋ መርሃ ግብር ልትመለስ የምትችልበት የተወሰነ እድል አለ ይላሉ። ማህበራቸውም ይህ እንዲሆን በተቻለው አቅም ከመንግስት ጋር ምክክር